ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? እኔ ሰላም ነኝ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? የአላህ ሰላምታ በያላችሁበት ይድረሳችሁ እያልኩኝ እስከ ዛሬ subscribe ም like ም comment ም እንዲሁም የተለያዩ ሀሳቦችን እየሰጣችሁኝ እየገደፋችሁኝ ላላችሁ ውድ እህትና ወንድሞቼ ከልብ ከልብ አመሰግናለሁ። አላህ ጀዛችሁን ይክፈላችሁ እላለሁኝ። መቼም አንድ ሰው ውለታውን የሚመልሰው ከአላህ ነው እንጂ የሰው ልጅ ስጦታ ምንም የሚያደርገው ነገር የለም እና አላህ ጀዛችሁን ይክፈላችሁ እላለሁኝ። እና ዛሬ አንዳንድ ሀሳቦችን ወደ እናንተ ይዤ መጥቻለሁ። ሀሳቤም እንግዲህ ያው ሁላችንም በዚህ ሰዓት መቼም social media ን የማይጠቀም ሰው አለ ብዬ አላስብም። እኛ የራሳችን ቻናል ኑሮን ባንከፍትም እና ባንጠቀምም ማንኛውም ሰው የሚለቀውን ቻናል ግን እንከታተላለን ማለት ነው። ያንን ቻናል መቼም ስንከታተል ጥሩም ነገር እንማርበታለን፣ መጥፎም ነገር እናይበታለን። እና የምትከታተሉ ሰዎችስ እንዴት ነው የምትከታተሉት? ያንን ነገር የምትጠቀሙበት እንዴት ነው? ጥቅሙና ጉዳቱስ እንዴት ነው? በአሁኑ ሰዓትስ የበዛው ሀራም ነገር ነው በሚዲያ የበዛው ወይንስ ጥሩ የሚያስተምሩ ናቸው የበዙት? እስኪ ይሄንን ነገር ራሳችሁን ጠይቁ። እንዴት ነው እናንተስ ያን ነገር የምታዩት ወይንም የምትቀበሉት ወደ እናንተ የትኛውን ነው? እስኪ ገዳፊነታችሁ የትኛውን ነው? ለምሳሌ አንዳንድ ቻናሎች ጥሩ ጥሩ የሚያስተምሩ ቻናሎች አሉ። ግን subscribe ኦቻቸውን ወይም ደግሞ ጓደኞቻቸውን ገብተን ስናያቸው ትንሾች ናቸው። የአንዳንድ ሰዎች ደግሞ ወጣ ያለ እኛ ኢትዮጵያውያኖችን የማይመስል ወይም ደግሞ ከባህላችን ውጭ የሆነ ነገር ከአለባበስ ጀምሮ ከአነጋገር ጀምሮ እንዲሁም ብዙ ነገሮች አሉ። እነዛን ወጣ ያለ ነገሮች የሚከተሉ ሚዲያ ያላቸውን ቻናል ደግሞ በጣም ብዙ ሰው ይከተላቸዋል። በጣም ብዙ subscribe አላቸው። እነሱ live በሚገቡ ሰዓት እንኳን የሚመጣላቸው የሚገባላቸው ሰዎች በጣም በዛ ያሉ ናቸው። ስለዚህ እኛ ከየትኛው ነን? ያንን ነገር እኛ አንዱ መጥፎ የሰራው ሰው እናንተ ጠልታችሁም ሊሆን ይችላል እዛ ነገር ላይ ሀሳብ comment ለመስጠት የምትሄዱት ወዳችሁም ገድፋችሁም ሊሆን ይችላል። ስለዚህ ያንን ነገር እናንተ በአይናችሁም በማየታችሁ የምትጠየቁት ነገር ይኖራል። ኸይርም የሰራውን ሰው ደግሞ ማበረታታት መገደፍ አንድ ኸይር ነገር ነው፣ ጥሩ ነገር ነው። ስለዚህ እኛ የትኛው ላይ ነው ያለ ነው? ለምንስ ደግሞ እኔ ከታዘብኩት ነው። ለምሳሌ አንዳንድ ጥሩ መልእክት የሚያስተላልፉ ልጆች ምንም ሰው የላቸውም። live ላይ ሲገቡ ሶስት አራት በቃ ቢያንስ እስከ 10 ሰው ቢገቡላቸው፣ ግን አንዳንድ ደግሞ ጋጠወጥ የሆነ ነገር የሚናገሩት ቻናል ላይ ሰው በጣም ይገባል። ወይም ተሳዳቢ በቃ ላዚም አንድ ሰው ተከታይ እንዲኖረው መሳደብ አለበት፣ ወይም ደግሞ ስለ ብሔር ማውራት አለበት፣ ወይም ስለ ሃይማኖት ማጋጨት አለበት። በቃ ይሄን ይሄን ነገር ነው የታዘብኩት። ወይም ደግሞ እኔ ሴቶችም ላይ ያየሁት ነገር አለ። ለምሳሌ አንዳንድ ሴቶች አለባበሳቸውን በቃ ወጣ ያለ አለባበስ በቃ ራቁት እስከ ማለት ድረስ እንደዛ አይነት አለባበስ ለብሰው ሚዲያ ላይ ይወጣሉ። እነዛን ሰዎች በጣም ብዙ ተከታይ አላቸው። ታሸፍና የምትወጣን ሴት ወይም ደግሞ አለባበሷን አሳምራ በቃ ጥሩ ዲኗን በሚገድፋትና በሚመራት መሰረት በሚያዛት መሰረት ለብሳ ስትወጣ ገዳፊ የላትም። ወይም ደግሞ በካሜራ ሳትወጣ ከካሜራ ጀርባ ሆና አንዲት ልጅ ብትሰራ ማንም ሰው የእሷን ቻናል እንትን የሚል የለም። ላይ በላይ ሲወጡ ግን በጣም ብዙ ሰው ያጨበጭባል። በጣም ብዙ ሰው ተኋላ ይመጣል። ስለዚህ እኛ ለምን ነው በቃ ለኸይር ነገሮች ላይ የማንበረታታው የማናበረታታው ለምን ነው? መቼም ይሄ ነገር ጥሩነቱ የትኛው ነው፣ መጥፎነቱ የትኛው ነው? ይሄ ሁላችሁ የምታውቁት ናቸው። ስለዚህ እኛ ከራሳችን እንጀምር። በቃ አንድ ሰው መጥፎ ሲሰራ ያንን ሰው ከነቀፍነው ወይም ተከታይ ካጣ ወደ ጥሩ ነገር ሊሄድ ይችላል። ስለዚህ ማበረታታት ያለብን እኛው ነን፣ ያንንም ሰው መንቀፍ ያለብን እኛው ነን። እኔ በአሁኑ ሰዓት በጣም ብዙ ሰው እስከሚያው ግማሹ ክሮሎክስ ጠጣችንና ጓደኞቿን ተናግርና ክሮሎክስ ጠጣች ብላችሁ በሉልኝ እንደዚህ ብላ ትናግራለች። እሷ እኮ አትጠጣም ያን ክሮሎክስ፣ እርግጠኛ ነኝ አትጠጣም። ወይንም በፍቅር ተያዝኩለት፣ አበድኩለት፣ ሞትኩለት ታስወራለች famous ለመሆን። ያንን ከመሆን ለምን ራሳቸውን ሆነው አይኖሩም? በቃ ራሳቸውን ሲሆን እናንተ ጥሩ ነገር ስሩ፣ ማንም ተከታይ አይኑራችሁ። አንድ ነገር ማሰብ ያለባችሁ ይህንን YouTube ስትሰሩ በጣም ብዙ ፈተና እንደሚኖርበት ማወቅ አለባችሁ። ወላሂ ነው የምላችሁ፣ ይሄ በዱንያም በአኬራም የሚያስጠይቀን ነገር ነው። የራሳችን ስልክ፣ የራሳችን ቻናል ራሳችን ያስጠይቀናል። ቢያንስ የምትሰሩት ለጥሩ ነገር፣ ጥሩ ነገር ከሰራችሁበት የምትቀበሉትም ብር ክፍያ እንኳን ቢከፍላችሁ ሀላል የሆነ ብር ብትቀበሉበት ጥሩ ነው። በራሳችሁ አንደበት በራሳችሁ ምላስ የተናገራችሁትን ነገር ሀላልም ሀራምም ያመጣላችኋል። አልፎ ተርፎ ለአኼራችሁም ያበላሽባችኋል። ቢያንስ የምታውቁትን ነገር እንኳን መተው አለባችሁ። በአሁኑ ሰዓት ሀራም እየበዛ ነው ያለው፣ እየበዛ ሀላል እየተጠላ ወይንም ደግሞ አንድ ሰው ለመክበርም ሆነ ምን ለማለት ታዋቂነትም ለመሆን ሀራም ውስጥ እየገባ ነው እያየን ያለ ነው። ይህን የምታውቁት ነው። አንድ ሰው famous ለመሆን ለመታወቅ እንደዚህ ከሆነ ከላይ እንደዚህ ከሆነች እንደዚህ ተደረገች፣ ያኔ በዛ ለመታወቅ አጋጣሚ በሆነ ሰበር ዜና ነገር ሰርተው ለመታወቅ፣ ግን ያ የሰራችሁት ነገር ሀላል ነው ወይ ወይስ ደግሞ ለእናንተ ዝናችሁ በጥሩ ነገር ነው ወይ እንድትታወቁ የሆናችሁት? ያን ነገር ነው ማሰብ ያለብን። ነጥቡ እዛ ላይ ነው። የሰራነውን ነገር ለኛ የምንታወቅበት ነገር በኸይር ነገር ነው ወይንስ ደግሞ በምን አይነት መንገድ? ለምን 10 ጊዜ ሳልታወቅ ወይንም ደግሞ ብር ሳይመጣ ድብን ብሎ አይቀርም። ቢያንስ ለእኔ ሪዝቅ አላህ የፈጠረልኝን አገኘዋለሁ፣ አላጣውም። ለእኔ ያላለውን ደግሞ በአየ ጠሪቅ በሄድም ሊመጣ ይችላል። ሰው እኮ መክበር ቀላል ሊሆን ይችላል፣ ግን የምንከብርበት መንገድ ይለያያል። ሰው በአጭር መንገድ ሄዶ ሊከብር ይችላል። የከበረበት ምክንያት ግን ሀላል ነው ወይ የሚለውን ነገር ስናስበው በጣም ከባድ ነው። በሐቂቃ መንገድ ለመክበር ነገሮች ትንሽ ሊያዳግቱና ጊዜ ሊወስዱ ይችላሉ። በሐራም መንገድ ለመክበር ግን መንገዶች ሁሉ ቀላል ናቸው። ስንቶቻቸው ናቸው ገንዘብ ለማግኘት ብለው የገዛ ወንድማቸውን፣ ወገናቸውን፣ ጓደኛቸውን እየገደሉ የዛኔ ሰው ገንዘብ ለማግኘት ብዙ ነገሮችን ለማግኘት ጥቅምን ለማግኘት ለጊዜያዊ ጥቅም ብለው የሰውን ሕይወት የሚያጠፉ ስንቶቻቸው ናቸው? እስኪ ዘወር ብለን ወደ ኋላ እንሰብ። ለምን ለገንዘብ ብለን የወደፊትም የዱንያም የአኼራችንን እናበላሻለን? ገንዘብ ወላሂ ነው የምላችሁ፣ ገንዘብ ይመጣል ይሄዳል። ጥሩ ስራችሁ ግን ምንጊዜም ለሰዎች ትምህርት ይሆናል። ለሰዎች ጥሩ ነገር ትታችሁ እለፉ። የምትሰሩት ነገር ሀላል መሆን አለበት። ወላሂ ነው የምላችሁ፣ ሐራም መቼ እንደውም በሰውም በአላህም ዘንድ ታጠልታችሁም መጨረሻችሁም ሳያምር ነው በቃ እንትን የምትሉት ማለት ነው። ስለዚህ ማድረግ ያለብን ነገር እኛ የምንሰራው ነገር እንዴት ነው፣ ለህዝብስ የምናስተላልፈው ያለው ነገር ያስጠይቀናል አያስጠይቀንም? እኔ በዚህ ሰዓት ብዙ ሰው እንደታዘብኩት ፈጣሪውን ሳይሆን የሚፈራው ሰውን ሆኗል የሚፈራው፣ ወይም ደግሞ የሚያከብረው ፈጣሪውን እንትን ብሎ ትቶ ሰውን ሆኗል። በቃ ይሄ ነገር ለምን ቢያንስ ሰውን ልትደበቀው ትችላለህ። ሰውን ተደብቀህ ወይንም በሆነ ነገር ሸውደ ነው ልናልፍ እንችላለን። አላህን ግን በምንም ነገር ልንሸውደው አንችልም። እሱ በአላህ በዛሂር መጥቶ በያየንም እኛ የምንሰራውን ነገር እኛ ባናየውም እሱ እያየን ነው። ይሄን ማመን አለብን። ይሄንን ካመን የምንሰራው ነገር ሁሉ ጥፋት እንደሆነ ማመን አለብን። ኸላስ። ስለዚህ ጥፋታችንን ወላሂ በሐላል መንገድ ሰርታችሁ፣ አላህ የወደደውን ነገር ሰርታችሁ አላህ አያሳፍራችሁም። ግን አላህ የሚያስቆጣን ነገር እየሰራ የምናገኘውን ነገር የሚባርክልን ማን ነው? አላህ የሚባርክልን በሐላል የሰራነው ነገር ሲሆን ነው፣ የተወደደ ነገር ሲሆን ነው። ለሰዎች እንኳ ሶደቃ ብትሰጡ ያመጣችሁበት መንገድ እናንተን ያኮራልም ያሳፍራልም። እኔ በሌብነት ወይም በዚና ያመጣሁት ነገር ለሰዎች እንኳን ስሰጥ የምሸማቀቅበት ነው የሚሆነው፣ የራሴ ገንዘብ ማለት ነው። በሐላል መንገድ ያመጣሁት ከሆነ ግን፣ ለፍቼ በላቤ ያመጣሁት ነገር ከሆነ ግን እኮራበታለሁ። አልሐምዱሊላህ የራሴ ነው። ወይም ደግሞ በአንዳንድ ነገሮች ላይ ከየት ነው እንዴት ነው የመጡትን መንገዶች ያንን ገንዘብ ያገኘሁበትን ነገር ማንም ሰው ሊያውቅ ይችላል። ያንን ከታወቀ በሐራም መንገድ ካገኛችሁ ማንም ሰው ሊያውቅ ይችላል። ያን ካወቀ ለእናንተ እፍረታችሁ ነው። የሰራችሁትን ነገር ያሳፍራችኋል፣ ህሊና ላለው ሰው ማለት ነው። አለበለዛ ህሊናችሁን ከሸጣችሁት ምንም ይሁን ምንም የሰው ነገር ምንም ላይመስላችሁ ይችላል። እስከ ፈጣሪን እስከ የረሱ ሰዎች ራሱ አሉ። ፈጣሪን ሃይማኖታቸው ከየትኛው እንደሆነ የማይታወቅ ማለት ነው። ስለዚህ እንደዚህ አይነት ልቦናቸው የጠፋ አእምሯቸውን የሸጡ ሰዎችን እናንተ ገዳፊነታችሁ ከእንደዚህ አይነት ሰዎች እንዳይሆን አደራ እላለሁ። ወላሂ በጣም በጣም የሚገርመኝ እኔ በጣም ብዙ ስላየው ነው በ social media በጣም ማለት ነው። በቃ አንዲት ልጅ በቃ ፀጉሯን ገልጣ ወይም ደግሞ የተለያዩ ነገሮችን ፏ ብትን ብላ ስትወጣ ሁሉም ይመጣል፣ ሁሉም ያጨበጭባል። አንዲት ግን በሱናው የወጣችን ሴት ማንም ሰው የሚያበረታታት የለም። ለምን ይሄ ይሆናል? ለምን? ስለዚህ ለኛ ለዛ ነገር ተጠያቂ እናንተም ናችሁ፣ እናንተም ተጠያቂ ናችሁ። አንድ መጥፎ የሚሰራ ሰው ካበረታታችሁ የዛ የጥፋት እናንተም ተጋሪ ናችሁ፣ ትጋራላችሁ። እንዴ የማትጋሩበት ምንም አይነት ምክንያት የለም። ምክንያቱም አንድን ሰው ገዳፊነት አገኘን ማለት ያን ነገር እንዲያበረታታውና እንዲቀጥለው እያደረግነው ነው። አብሽር፣ አይዞህ፣ ተጎንነን አለን እያልነው ነው ማለት ነው። ለምሳሌ አንድ መጥፎ የሰራን ሰው አይ ጥሩ ነው ብለህ ካልከው ከመስራቱ ነገር አይመለስም። ምክንያቱም ለጊዜያዊ ለገንዘብ ማገኛ ብሎ ነው ያን ነገር የሚሰራው። ያን ነገር ከወደድክለት ነገ ደግሞ ወደ ሌላ ጥፋት እንዲገባ እያበረታታ ነው ማለት ነው። ጥሩ የሚሰራን ሰው ግን ጥሩ ነው፣ በርታ፣ ቀጥል፣ ጥፋትህ ይሄ ነው፣ ጥሩነትህ ይሄ ነው ብለን ካልነው ያ ሰውዬ አእምሮውም እየዳበረ የሚያቀርበውም ነገር በሞራል በደስታ እየሆነለት ጥሩ ነገር ያቀርባል። ለእኛም ጥሩ እንማርበታለን፣ ለሱም ኸይር ነገሮችን እንዲያበረታታና እንዲጨምር ይሆንለታል ማለት ነው። ስለዚህ ከመጥፎ ከሚሰሩት ሰዎች አላህ ይጠብቀን፣ እኛም እዛ ፊትና ውስጥ የማንገባ ያድርገን። ልቦናችንን እንትን ብለን ወደ ኸይር ነገር ለኸይር ደጋፊ እንሁን። የሐራምና የአስፈላጊ ያልሆኑ ነገሮች የሚሰራ ሚዲያዎችን አትከተሉ፣ አትከተሉ። እኔ ልንገራችሁ፣ እነሱ ለገንዘብ ብለው ሊሆን ይችላል። እናንተ ከገንዘቡም አትጠቀሙም። በዱንያም በአኼራም ደግሞ ተጠያቂዎችም ናችሁ። በቃ የመጥፎ ሰው ደጋፊ አትሆኑ። በቃ እራሳቸው ነው ናችሁ። አንድን ሰው መቅረጽ ያለባችሁ ወደ ጥሩ ነገር ነው እንጂ ሰበቡ ናችሁ መቅረጽ ያለባችሁ። ወደ መጥፎ ነገር የሚገባን ሰው ሰበቡ ናችሁ አትከተሉ። በቃ የኔ ምክር ይሄ ነው። ለምሳሌ እኮ እኔ አሁን ዛሬ ላይ በአሁኑ ሰዓት እችን መልእክት ያስተላለፍኳት መጥፎ ነገር ወይንም ደግሞ ስድብ ወይንም ደግሞ ስለ አንድ ሰው አንስቼ እከሌ እንዲህ ነው ብዬ ባወራ በዚች በ10 ደቂቃ ውስጥ እኔን የማያየኝ ሰው የለም። የማያየኝ ሰው ወይንም ደግሞ የእኔ ቪዲዮ share የማይደረግበት ሚዲያ የለም። እችን አምናለሁ። ያ እንዲደረግልኝ ብዬ ግን እኔ አልሰራውም ያን ነገር። እኔ ለምሳሌ እንዲታወቅ በአጭር መንገድ እንዲታወቅና ቻናሌ እንዲያድግልኝ ብዬ ማንኛውም ሰው እንደሚሰራው ማድረግ እኮ እችል ነበር፣ ግን አላደርገውም። ለምን? ድብን ብሎ ይቅር እንጂ ይሄንን ነገር ስንት ለፍታችሁ ሰርታችሁ ዩቱብ ላይ ይቀበላችሁ ይችላል።
ልንሞትም እንችላለን። እንኳን ገና ሰርተን የምናገኘውን ነገር ብለን አይደለም፣ ገና ይከፍለናል እንጠቀምበታለን ብለን አይደለም፣ ያለንን ሳንበላው ልንሞት እንችላለን። ስለዚህ ያንን ካሰብን ማንኛችንም የምንሰራው ነገር ጥፋት ነው ልማት ወይንም ደግሞ ወደፊት ምን እንስራ የሚለውን ራሳችንን እንድንጠይቅ ያደርገናል። ስለዚህ ወገኖቼ፣ ወንድም እህቶቼ፣ ብዙ የታዘብኩት ስላለኝ ነው ይሄንን ቪዲዮ እንዲሰራ የተገደድኩት ማለት ነው። ወላሂ ነው የምላችሁ። በአንዳንድ ቻናሎች ውስጥ ስንገባ በሺዎች የሚቆጠር ተከታይ live ላይ ሲገቡ ይገቡላቸዋል። እነዛ ሰዎች የሚያስተላልፉትን መልእክት ግን ስትገቡ አንድ የሚጨበጥና ቁም ነገር የለውም። ያለው ነገር ምንድን ነው? ስለ ሰው ማውራትና ስለ አንድን ሰው አንስተው ያንን የዛኔ ሰው ፎቶ ሰቅለው መስደብ ይሆናል። ወይም ደግሞ የአንድን ሰው ብሔር ወግነው የሌላውን ጠልተው ሊሆን ይችላል። ፖለቲካ ውስጥ ሊሆን ይችላል። አንድ ፖለቲካ መገደፍ አለባችሁ፣ አንዱን ገድፋ አንዱን መጥላት አለባችሁ። አንድ ዘረኝነት፣ አንድ ደግሞ ሃይማኖት። ከዛ ውጭ ደግሞ ስለ ሰዎች፣ ስለ ማንኛውም ሰው ሊሆን ይችላል። በተለይ famous የሆኑ ሰዎችን አንዱ ለአንዱ ማብጠልጠል፣ ያንን ሰው አንስተው ፎቶውን እየሰቀሉ እከሌ እንደዚህ ከሆነ እከሌና እከሌ እንደዚህ ናቸው ብለው ስለዛ ስለ ሰው ከተወራ share የማያደርገው ሰው የለም፣ ያንን ቻናል ማለት ነው። በዛ አጋጣሚ ታዋቂ ሆኑ ማለት ነው። ስለዚህ እኔ ልቦናዬ እያወቀ ያንን ነገር እንዴት ነው የማደርገው? እኔ አንድ ሰው እንዲያቀኝ፣ ቻናሌ እንዲያድግልኝ፣ ተከታይ እንዲኖረኝ ብዬ ላዚም እንደዛ መሆን አለብኝ? ማንም ሰው ሳያቀኝ ለምን አይቀርም? ለምን ማንም ሰው እኔ የሰራሁት ነገር ኸይር ነገር ሆኖ ጥሩ ነገር ሆኖ ለምን አይጠላኝም? መጥፎ ነገር ሰርቼ ሰው ከሚያቀኝ፣ አላህ ከሚጠላኝ፣ ወላሂ ኸይር ነገር ትንሽም ቢሆን ሰርቼ ሰው ሳያቀኝ አላህ ቢወድልኝ ይሻለኛል። ይሄ ነው የኔ ምክር። እናንተ በዚህ ሀሳብ ከተስማማችሁ መቼም የሰው ልጅ ሁለት አይነት ነው የሚኖረው። አንድ ሰው ሲወደኝ እንደ የሚጠላኝም ሰው እንዳለ አምናለሁ። የሚጠላኝም ሰው እንዳለ የሚወደኝም ሰው እንዳለ አውቃለሁ። ይሄ ያስተላለፍኩት መልእክት ውሸቴን ወይንም ደግሞ ስህተት ከሆነ comment ላይ አስቀምጡልኝ። ያጠፋሁት ጥፋት፣ ያጠፋሁት መልእክት ጥፋት ከሆነ እኔ ይቅርታ እላለሁ። ለዛ ለእንትን አሳማኝ ምክንያት ካላችሁ፣ ያስተላለፍኩት መልእክት ጥፋት ከሆነ ማስረጃ ካላችሁ፣ እውነት አላደለም ይሄ እቀጣለሁ። እውነት ከሆነ ደግሞ እናንተ ራሳችሁን አምናችሁ እኛም የምንከተለው የማንን ቻናል ነው፣ እንዴትስ ነው የምንከታተለው፣ እንዴት ነው የሚለውን ራሳችሁን ጠይቃችሁ ከዛ ከነገር ተወገዱ። ኸይር የሚሰሩ ስንት እህቶቻችን አሉ። ስለ ጸጉር ስራ የሚያስተምሩ፣ ስለ ሙያ፣ ስለ ምግብ፣ ስለ ሜካፕም ሊሆን ይችላል። በቃ ትምህርታዊ ማለት ከራሳቸው ተርፎ ለሌላ የሚጠቅም ሰዎች የሚፈልጉት ነገር ከሆነ ያንን መልእክት የሚያስተላልፉት የነዛን ቻናል ብትከተሉ፣ ብትገድፏቸው፣ ብታበረታቷቸው ደስ ይላል። ሁለት አይነት ነገር ነው የምትጠቀሙት። አንደኛ ሙያ ትማራላችሁ እናንተ፣ ሁለተኛ ለዛም ለሰው እያበረታታችሁ ሞራል እየሰጣችሁት ነው፣ እያሳደጋችሁት ነው ማለት ነው። ብዙ ብዙ ሰዎች ታዝቤያለሁ። የሚሰሩት ስራ ጥሩ ነገር ሆኖ ተከታይ በማጣት ቻናላቸውን የሚዘጉ ሰዎች አሉ። ወይም ደግሞ ቻናሉን መዝጋት ብቻም ሳይሆን አልፎ ተርፎ ይሄ የምንሰራው ነገር ጥሩ ነገር አይደለም ብለው አእምሯቸውን በማሳመን ወደ መጥፎ ስራ፣ ለምሳሌ ጥሩ ነገር እየሰሩበት እያለ ተከታይ ሲያጡ ተስፋ ቆርጠው ወይ ሙዚቃ ይፖስቱበታል፣ ወይም ደግሞ ይሳደቡበታል፣ ወይም ተገላልጠው ይወጣሉ እዛ ሚዲያ። ለምን? ተከታይ ለማፍራት ሲሉ። ስለዚህ ሰው ይወደኛል፣ ሰው እንዲወደኝ ብላችሁ መጥፎ ነገር ውስጥ ከምትገቡ አላህ የወደደውን ነገር ሰርታችሁ ሰው ቢርቃችሁ ይሻላል። እኔ ምክሬ ይሄ ነው ውድ እህትና ወንድሞቼ። በቃ እኔ ከእናንተ የተሻለ እውቀት ኑሮኝ አይደለም፣ ግን ብዙ ጊዜ እኛው ራሳችን እውቀቱ ኑሮን አንጠቀምበትም። ዘንግተነው የምናልፈው ነገር አለ፣ የምንሳሳተው ነገር አለ። ያንን ነገር ነው ላስታውሳችሁ የፈለግኩት እንጂ ሁላችሁም የምታውቁት ነገር ሊሆን ይችላል እኔ ያስተላለፍኩት መልእክት። ግን አንዘንጋ።
የእንደዚህ አይነት መልእክት ላይ ብዙም ባናበረታታ ጥሩ ነው። በኸይር መንገድ የምናድግ አላህ ያድርገን። ይሄ ነው የዛሬው ምክሬ። ካስቀየማቸው ይቅርታ ላለሁኝ። በተረፈ ለምታበረታቱኝ፣ እኔን አብሽር አለን ጠንክር ለምትሉኝ ውድ ወንድምና እህቶቼ፣ ውድ ኢትዮጵያውያኖች ከልብ አመሰግናለሁ። በሌላ ጊዜ ደግሞ በጥሩ ሀሳብ በጥሩ ትምህርት ወደ እናንተ ለመምጣት ወደፊት ጥሩ ጥሩ ነገሮችን እየሰራሁኝ ወደ እናንተ ለማድረስ ተስፋ አለኝ ኢንሻአላህ በአላህ ፈቃድ። ሁሉም ነገር ደግሞ አላህ ሲፈቅደውና አላህ ሲጨመርበት ነው። በእኔ እንደዛ አይነቱ ሀሳብ አለኝ ኢንሻአላህ። እናንተም ከጎኔ ስለምትሆኑ አላህ ያክብርልኝ። የዛሬውን ሀሳቤን እዚህ ላይ ጨርሳለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።